ሰላም፣ እንዴት ናችሁ? ውድ የቲም ሚዲያ ቤተሰቦች፣ በዛሬው ፕሮግራማችን በባህር ዳር ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት ትምህርት ክፍል ተገኝተን ከተማሪዎች ጋር አጭር ቆይታ እናደርጋለን። እንግዲህ የግቢ ተማሪዎች የ freshman ትምህርት አጠናቅቀው department ይመርጣሉ። ታዲያ በዚህ ጊዜ ብዙዎች ከየት department መግባት እንዳለባቸው ግራ ይገባቸዋል። የቤተሰብ ፍላጎት አለ፣ ጓደኞችም ለኛው በጎውን በማሰብ ተጽዕኖ ያሳድሩብናል። የራሳችን ፍላጎትም አለና ይህን በተመለከተ ልምድ ካላቸው ተማሪዎች ጋር እንመክርበታለን። ለእናንተም ያላቸውን ተሞክሮ ያጋራሉ። አብራችሁን ቆዩ። በቅድሚያ ቻናሉን subscribe፣ ቪዲዮውንም like እንዲሁም share በማድረግ ለሌሎች እንዲደርስ የበኩላችሁን እንድትወጡ በትህትና ጠይቃለሁ። መልካም ቆይታ።
ጋዜጠኛ፣ ጋዜጠኛ።
እሺ፣ በመጀመሪያ ስምሽን ታስተዋውቂ።
እሺ፣ ሮዳስ ጄላን እባላለሁ። በባህር ዳር ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት ትምህርት ክፍል የሶስተኛ ዓመት ተማሪ ነኝ።
ጥሩ። ወደ department ኡ እንዴት ገባሽ? ከገባሽ በኋላስ department ኡ እንደጠበቅሽው አገኘሽው?
Department ኡን መጀመሪያ ለመምረጥ ያነሳሳኝ ነገር ባህር ዳር ዩኒቨርሲቲ ስመጣ ሕግ ነበር መማር የምፈልገው እና ሕግ መግባት ባለመቻሌ ሁለተኛ እና ከዛ በታች ያሉ ምርጫዎችን ሳስተውል በጣም የምቀርበው ለጋዜጠኝነት ትምህርቱ ነው። በውስጡ ያሉት ነገሮች እንድሰራባቸው ሊያደርጉኝ ይችላሉ ብዬ ስላሰብኩኝ ጋዜጠኝነትን መርጫለሁ።
ጥሩ። እና በምርጫሽ ደስተኛ ነሽ?
አዎ፣ በምርጫዬ በጣም ደስተኛ ነኝ። በጣም ብዙ ነገሮችም እየተማርኩበት ነው አሁን።
ደስ ይላል። አብዛኛው ጊዜ እንግዲህ የትምህርት መረጣ ጊዜ department ሲመረጥ ብዙ ተማሪዎች ይወዛገባሉ። ከየትኛው department ብገባ ስኬታማ እሆናለሁ የሚባል ነገር አለ። በዚህ ላይ ቤተሰቦች እዚህ ጋር ብትገባልን ቢለው የራሳቸው ፍላጎት አላቸው። ጓደኞችም ለእኛ ከማሰብ የተነሳ ይመክሩናል። የኛ ፍላጎትም አለና እንደው ተማሪዎች department ሲመርጡ የራሳቸው ፍላጎት ውስጣቸው የሚነግራቸውን መንገድ ቢከተሉ ወይስ ጓደኛ ቤተሰብ ጋር የሚመጣውን ምክር ቢቀበሉ የትኛው ይሻላል?
እሺ፣ እንደኔ ከመጀመሪያው ጀምሮ አካባቢያችን የሚሰጠን የሆነ ነገር አለ። ማለት አንተ እንደዚህ ብትሆን፣ አንተ እንደዚህ ብትሆን፣ አንተ እንደዚህ ብትሆን የሚባል ነገር አለ። ነገር ግን እነዛ ሁሉ ነገሮች ተደምረው አንተን የሚሰሩ ከውስጥ ያለውን ነገር ሲጨመርበት ነው። እኔ አሁን ጋዜጠኝነት መግባት ስፈልግ መጀመሪያ ያማከርኩት ሰው የለም። ራሴን ነው ያየሁት። ወደ ውስጤ ምን ማድረግ እችላለሁ? ከዛስ ውጤታማ እሆናለሁ ወይ? ይሄ ህይወትህን ሙሉ የምታደርገው ነገር ነው። ህይወትህን ሙሉ የምትሰራው ነገር ደግሞ አንተን ነው ማስደሰት ያለበት። አንተ ሁሌም በላይ በላይ እየተደሰትክበት ነው ልትቀጥለው የሚገባው ብዬ ነው የማስበው። ስለዚህ ማንም ሰው ወደ የትኛውም department ከመግባቱ በፊት ያን department እፈልገዋለሁ ወይ፣ እሰራበታለሁ ወይ እና ደግሞ ሁሌም ደስተኛ ሆኜ ጠዋት ተነስቼ ሳልሰለቸው አደርገዋለሁ ወይ ብሎ ማሰብ አለበት ብዬ ነው።
ጥሩ ነው። ስለዚህ ተማሪዎች department ሲመርጡ በደንብ ራሳቸውን ቢያዩ፣ የራሳቸው ውስጣቸውን ቢያዳምጡ የተሻለ ነው ማለት ነው።
አዎ፣ አካባቢያቸው የሚሰጣቸው ማንነት አለ። ከዛ ውጪ ግን ውስጣቸው ምን እንደሚላቸው ማዳመጥ መቻል አለባቸው ብዬ አስባለሁ።
ጥሩ። አሁን አንቺ በምትማሪበት department ውስጥ እንግዲህ ስለ ጋዜጠኝነት ተማሪዎች ለመግባት ሲያስቡ ብዙ ጊዜ ሙያውን ይፈሩታል። ያው የሀገራችን ሁኔታ እንደሚታወቀው ብዙ ጋዜጠኞች ይታሰራሉ፣ ብዙ በደል ይደርስባቸዋል እና ከዛ ጋር በተያያዘ ጋዜጠኝነትን መማር እየፈለጉ ግን ሙያውን ስለሚፈሩ የሚሸሹ ተማሪዎች አሉ። ለእነዚህ ምን ትመክሪያቸዋለሽ?
ጋዜጠኝነትና ሌሎች ነገሮች የተለያዩ ናቸው። ፖለቲካ የተለያየ ነገር ነው። ሳይንስ የተለየ ነገር ነው። ስፖርት የተለየ ነገር ነው። ግን ጋዜጠኝነት የማይገባበት ቦታ የለም። ሁሉም ቦታ ይገባል። እና መረዳት የሚገባን ብዬ የማስበው ነገር ሁሉም ቦታ ላይ ሁሉም ነገር ላይ እንገባለን እና ችግሮቹን ወደ ውስጥ በማየት ማስተካከል መቻል፣ ይሄ እቋቋመዋለሁ ወይ፣ እችለዋለሁ ወይ፣ ብዙ ነገሮች ያጋጥማሉ። Department ኡ ከሚታየው ከላይ ከላይ ከሚታየው ከችግሩ በላይም ደስ የሚሉ ነገሮች አሉት እና ማመዛዘን መቻል፣ ጋዜጠኝነት ማለት ያልተሰሙ ድምጾችን መስማት ነው። ያልተነገሩ ነገሮችን መናገር ነው። የተደበቁ የተሸሸጉ እውነቶችን ማውጣት ነው። እና ለዛ በቅንነት አገለግላለሁ ወይ፣ የህዝብ ለህዝብ የሆነን ስራ ለህዝብ ብዬ እሰራለሁ ወይ ብሎ መግባት ትልቅ ነገር ነው እንደኔ።
እና ሙያውን ሳይፈሩ የሚከፈል መስዋዕትነትም ካለ፣ በሁሉም ሙያ እንግዲህ መስዋዕትነት ይኖራል እና ልክ የተለየ እንዳልሆነ ተማሪዎችም ፍላጎታቸውን እንዲያከብሩ፣ ያው አንቺም ገብተሽ ያን ለመቋቋም ገብተሽ ደስተኛ እንደሆንሽ ምስክር ነሽ። ደስ ይላል። ተማሪዎች እንግዲህ በግቢ ቆይታቸው ያው የሆነ አላማ አለን ግቢ ስንኖር፣ ከዛ ስኬት ለመድረስ ብዙ መሰናክሎች ይኖራሉ፣ ብዙ የምናልፋቸው ውጣ ውረዶች ይኖራሉ። እና ተማሪዎች በግቢ ቆይታቸው ስኬታማ ለመሆን አኗኗራቸው ግቢ ውስጥ እንዴት ቢመስል የተሻለ ይሆናል?
የመጀመሪያውና ትልቁ ነገር ብዬ የማስበው ሰዓት አጠቃቀም። ግቢ ውስጥ ሁሉም ሰው ሁሉም ቦታ ላይ 24 ሰዓት ነው የተሰጠው። ነገር ግን በጣም ውጤታማ የሆኑ ተማሪዎችን እናያለን። በጣም ደካማ የሆኑ ተማሪዎችንም እናያለን። ይህ የሚሆኑት time አጠቃቀማቸውን በማስተካከላቸው ነው። ስኬታማ የምትሆነው ሰዓትን መጠቀም ስትችል ነው። እና አካባቢህን መምረጥ ስትችል፣ ከማን ጋር ነው የምትሆነው፣ ምንድነው የምትሰራው የሚለው ነገር ግቢ ውስጥ በጣም matter ያደርጋል። አንተን define የሚያደርግህ አካባቢህና ሰዓት አጠቃቀም ነው ብዬ አስባለሁ።
አመሰግናለሁ ሮዳስ፣ ለቃለ መጠይቁ ፈቃደኛ ሆነሽ ለሰጠሽን ሀሳብ ከልብ አመሰግናለሁ።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለ።
እሺ እንግዲህ እንግዳችን ስምን በማስተዋወቅ ብንጀምር።
እሺ አመሰግናለሁ። ስሜ ሞኞ ዳንመው እባላለሁ። ከባህር ዳር ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት ትምህርት ክፍል የሶስተኛ ዓመት ተማሪ።
መልካም። እንዲያው ወደዚህ department እንዴት ገባህ? ከገባህ በኋላስ department ኡ እንደጠበቅከው አገኘኸው?
እሺ አመሰግናለሁ። ወደዚህ department የገባሁት ያው እኔ department ኡን ሁሉንም ማለት በኩል የማየት እንትን አለኝ። እንደ ግለሰብ በግለሰብ ደረጃ የትኛውም department ገብቼ ውጤታማ መሆን እስካለብኝ ድረስ ማመን እንጂ ይሄኛው department ያበላል፣ ይሄኛው department እንደዚህ ብዬ የምመርጠው department የለም። እና ወደ ጋዜጠኝነት ትምህርት ክፍልም ልቀላቀል የቻልኩ በቃ የተወሰነ ተሰጥኦ ስለነበረኝ፣ እነዚህ መነባንቦችን፣ ጽሁፎችን ማንበብ፣ መጻጻፍ፣ ዜና ማንበብ ደስ ስለሚለኝ በተሰጥኦዬ ብገባ ወደፊት ደግሞ ሀገርን አገለግላለሁ ብዬ ስላሰብኩኝ ነበር የተቀላቀልኩት ማለት ነው። ይሄ ደግሞ የኔ አንዱ እንትን ማለት የህይወት መስመር የምትለው ነገር አለ አይደለ? እንደ በግለሰብ ደረጃ እኔ አሁን ከህዝብ ጋር መስተጋብር ያለበት ሙያ እወዳለሁኝ ሳድግም ማለት ነው። እና ያንን መስተጋብር ለማከናወን ወጥቼ ከህዝብ ጋር ለመስራት በሚል እሳቤ ያው መርጬዋለሁ። መርጬው ከገባሁት በኋላ ያው እንደውም ማለት ከመረጡት በላይ ደግሞ ገብቼ ሳየው እጅግ በጣም የተደሰትኩበት ነው። ምክንያቱም ያለኝን ስሜት መግለጽ የምችልበት በጽሁፍም በሌሎች እንዲሁም ደግሞ በትምህርት ክፍሉ ያሉ ያፈሯቸው ጓደኞችም እጅግ በእኔ አይነት ዝንባሌ ያሉ ልጆችም ስላገኘሁ እጅግ በጣም ደስ ብሎኛል ማለት ነው።
ስለዚህ በምርጫ ደስተኛ ነህ ማለት ነው።
አዎ በጣም ደስተኛ ነኝ። አንደኛ ምርጫዬ ነበረ።
ደስ ይላል። ደስ ይላል። እንግዲህ የ department መረጣ ላይ ብዙ ተማሪዎች ግራ ይጋባሉ፣ ይወዛገባሉ። አብዛኛው ጊዜ የዚህ ሰሞን ይጨናነቃሉ ተማሪዎች። አንደኛ ቤተሰቦቻቸው እንዲሆኑ የሚፈልጉት ነገር አለ። ዶክተር ሁንልኝ፣ ኢንጂነር ሁን፣ የቤተሰብ ፍላጎት ይኖራል መቼስ ልጆች ስለሆን ለእኛ ይጨነቁልናል። በዛ ላይ ደግሞ የራሳችን ፍላጎት አለ መሆን የምንፈልገው፣ እና ጓደኞችም ይመክሩናል እዚህ department ብትገባ ብዙ ነገር እንሰማለን። እና እዚህ አብዛኛው ተማሪ ይቸገራል department ለመምረጥ። አንተ ወደ department ስትገባ ወደኸው በራስህ ፍላጎት ነው ወይስ የጓደኞች ተጽዕኖ ወይም ደግሞ ቤተሰቦች ጫና አሳድረዋል በአንተ ወደ ጋዜጠኝነትና ስነ ተግባቦት ትምህርት ክፍል መግባት?
ያው ልክ ነህ። በእርግጥ አሁን ላይ ያለው የተማሪዎች በፊት ላይ ዩኒቨርሲቲ ላይ አይደለም የሚመረጥ የነበር እና የኛ ታላላቆች ሲማሩ ከ12ኛ ክፍል ነበር መርጠው የሚገቡ። አሁን ላይ ግን የመጀመሪያ የጀማሪ መርሃ ግብር ወይም freshman የሚባለው ከመጣ ወዲህ ግቢ ላይ ያን ውጤት ሰርተው ለመምረጥ ሲቸገሩ እንደዚህ ያልተፈለገ ጭንቀት ውስጥ ሲገቡ ይታያል። በእኛ ጊዜም የነበረ ነው እና ይህም ከምን የመነጨ ነው? ታች ላይ ስንመጣ ራዕያችሁ ምንድነው ሲባል ዶክተር፣ ፓይለት፣ ኢንጂነር እያልን እንመጣለን እና ውስጣችንን ግን ተሰጥቷችንን ያን ያህል አናውቀውም። እኔ ላይም እኔ ጓደኞች ላይም ስለነበረ እና ከዚህ አንፃር እዚህ መጥተው ብዙ ተማሪዎች ሲቸገሩ ነበር። የኔ ጓደኞችም እንደውም ይሄ department ከደረሰኝ እኔ አልገባም የሚል ተማሪም ነበረ እና እኔ የመረጥኩት ያው እንደነገርኩህ ቅድም ላይ የራሴን የውስጥ ተሰጥኦዬን እንዳወጣበት የፈለግኩት department ነው ብዬ ስላመንኩበት ቤተሰብ ላይ ምን ያበላል የሚል ነገር መጥቷል። አሁን ደግሞ አሁን አሁን ላይ በየትኛው ነው ገብተህ የምትሰራ፣ ዝንባሌ የትኛውን ነው የምትሰራ፣ ፈጠራ ላይ ነው ቀመር ላይ ነው የሚለው ቀርቶ ህዝብ ማገልገል ላይ ነው የሚለው ቀርቶ የትኛው ያበላል፣ አሁን ላይ የትኛው ወጥተህ ትቀጠርበታለህ የሚለው ዳቦን መሰረት ያደረገ የሚባል ነገር ይመጣል እና ከዚህ አንፃር ተያይዞ ተማሪዎች ሲጨነቁ ይታያል። በጓደኛም በይሉኝታም ተገፋፍተው የሚገቡ ከገቡ በኋላ ደግሞ department ኡ በጣም አስቸጋሪ የሆንባቸውና መጀመሪያም ውስጣቸው ላይ ስለሌለ medicine ይገቡና ውጤትም ስላላቸው ስላልተገደቡ ብቻ ኋላ ላይ ደግሞ ሲጨናነቁ እናያለን። እና እኔ ላይ የነበረ ነገር ምንድነው? በቃ መርጬዋለሁ። መጀመሪያ ቤተሰብም ደስ ያለህን ተማር፣ እግዚአብሔር ይመስገን የእኔ ቤተሰቦች ያን ያህል ብዙ እንደ ማንኛውም አርሶ አደር ማለት ከገጠር አካባቢ ከተማ ጥግ ቢሆንም ከገጠር አካባቢ የመጣው እና ይሄን ያህል ይሄን ተማር ይሄን ተማር ብሎ ተጽዕኖ ያሳደረብኝ የለም። ግን ብዙ የከተማ ልጆች ደግሞ ሲቸገሩ አይቻለሁ በእኛ እንትን እና እኔ ይሄንን ለተማሪዎች ምናልባት ማስተላልፈው መልእክት እዚህ ላይ አሁን department የሚመርጡ ልጆች ላይ በጓደኛ ግፊት ወይ ደግሞ በቤተሰብ ይሄን መማር ነው ያለብህ ብሎ ስለተጫነው ብቻ እዛ department ላይ ለመግባት ያን ያህል ማተኮር የለባቸውም። ውስጣቸውን ማዳመጥ አለባቸው ብዬ ነው የማምነው። እኔ እንደዛ ነው ያገኘሁት እስካሁን።
ጥሩ። ስለዚህ ራስህን አዳምጠህ ገብተህ አንተ በምርጫ ደስተኛ ሆነሃል። አሁን የሚመርጡ ተማሪዎችም እንግዲህ የራሳቸውን ክህሎት አለ አይደል፣ ተሰጥኦአቸውን የሚያወጡበት department ቢገቡ የተሻለ ይሆናል ማለት ነው።
አዎ፣ እዚህ ላይ አሁን ተሰጥኦ ሲባል ሙሉ በሙሉ አሁን ጋዜጠኛ ለመሆን የጋዜጠኝነት ስራ ሙሉ ለሙሉ እሸፍናለሁ ተሰጥቷልኝ ብሎም መሳቀቅ የለበትም አንድ ተማሪ። ቁጥር ላይ ለመግባት economics፣ management ለመግባት፣ accounting ለመግባት ቁጥር ላይ ቁጥር እንደ በጣም እችላለሁ ብሎ ማሰብም የለበትም። ትንሽ የሚሞክርና መሻሻል ያለበት ነገር ካለ አሁን ለምሳሌ ወደ እኛ department ስመጣ ጋዜጠኝነት ላይ ትንሽ ተሰጥኦ ያላቸው የማንበብ ፍላጎት ያላቸው ልጆች ካሉ እነሱ አሁን እዚህ ገብተው ያንን ነገር አሻሽለው የተሻለ ስራ ሰርተው ይወጣሉ ወይም መጨረሻ ላይ ውጤታማ ይሆናሉ ብዬ አምናለሁ እና በዚህ ልክ ቢራመዱ እላለሁኝ ማለት ነው።
መልካም። እንግዲህ ጋዜጠኝነት ሲነሳ በብዙዎች ዘንድ የሚታየው አሁን በሙያው ላይ ያለ ብዙ ችግሮች አሉ። ከመንግስት ጋር በተገናኘ ፖለቲካው፣ ያው ጋዜጠኞች ይታሰራሉ፣ ብዙ በደሎች ይደርስባቸዋል እና ጋዜጠኝነትን መማር እየፈለጉ ስለ ስራው ሲያስቡ ግን የሚሸሹ ተማሪዎች አሉ። ፈልገው ግን በቃ ስለ ስራው ሲያስቡ ከዛ department የሚርቁ ተማሪዎች አሉና ለእነሱ ምን የምትመክራቸው ምክር አለ?
ጥሩ ጥያቄ ነው ያነሳው። ይሄ እኔ ላይም ገጥሞኝ ነበር። ማለት እኔ ላይ ገጥሞኝ ነበር ስል ጋዜጠኝነት መርጫለሁ እና ጋዜጠኝነት ነው ተምሬ የምወጣ ብዬ ስነግራቸው በፊት ላይ ያስተምሩኝ የነበሩ መምህሮችም እንደዚህ አንዳንድ ጓደኞችም በስልክ ሳወራቸው እንዲህ አሁን ያለው ሁኔታ እኮ ፖለቲካው ምኑ ጋር አያይዘው ትታሰራለህ፣ ምን ትላለህ፣ ነጻነት አይኖርህም፣ አትሰራም፣ ምናምን እውነት አትሰራም፣ ውሸት ነው የምትሰራ ምናምን ብለውኛል። እኔ ላይም ማለት ነው። እና ይሄን እኔ እንዴት ነው የማምነው መሰለህ? ጋዜጠኝነት ማለት ለአንድ ሀገር ያው በህጉም እንደ ጋዜጠኛም አራተኛ መንግስት ነው፣ የመንግስት አካል ነው ይባላል።
መንግስት ነው ይባላል።
እና ጋዜጠኛ ማለት የግድ ፖለቲካ ላይ ብቻ አይደለም። ፖለቲካ ጋር አያይዞ ምናምን መታሰር መባረር ምናምን እሱ ሊኖር ይችላል። ያው እንደኛ ሀገር እንትንም ሊኖር ይችላል። ግን ይሄ ምንድነው? መስራት ባለብን ልክ ሰርተን እውነታውን ሰርተን መታሰር ካለብን ማለት የኔ እምነት ነው። የሌላውን እንግዲህ ሌላው እንደየራሱ ነው። ግን እንደኔ ብዬ የገባሁት ለምንድነው? እውነቱን ከእውነት ጋር ለመስራት ቁርጠኛ ሆኜ ነው የገባሁኝ። ያን እውነት ሰርቼ መታሰር ካለብኝ እታሰራለሁ። አጥፍቼ ከሆነ እንደማንም ሰው መቀጣት አለብኝ አይደለ? ካጠፋሁኝ፣ ካላጠፋሁ ግን ብታሰርም ያው ስለምወጣ ችግር የለውም። እኔ እንደዛ ነው የማምነው። እና ሌሎች ልጆች ደግሞ በዚህ ይህን ፈርተው ከምርጫቸው የሚያርቁት አሉ። ጋዜጠኝነት አያስፈልግም የሚሉ አሉ። እውነት ነው። እና እነዚህ ደግሞ እነዚህ ሰዎች በዛ ባንትን ባይሉ አሁን ያለው ሁኔታ አሁን ያለው ፖለቲካዊ ሁኔታ ሌላውም ነገር ሊሆን ይችላል፣ የክፍያው ሁኔታ ሊሆን ይችላል። እሱን እሱን ማየት የለብንም።
ቅድም እንዳልኩ በተሰጥኦ የምንገባ ከሆነ አሁን ላይ ያለውን ሳይሆን ነገን ነው። ነገ የኛ ትውልድ ምን ይዞ ይመጣል፣ ከኛ ምን ይጠብቃል የሚለውን ነው። አሁን ስላለው መጨነቅ የለብንም። ስለዚህ እነዚህ በዚህ ምክንያት በፖለቲካ ትታሰራለህ፣ ትወቀሳለህ፣ ትባረራለህ፣ ከሀገር ትወጣለህ፣ እዚህ ምን ልትሰራ ነው የሚለው አይከፈልህም የሚለውን ነገር፣ ትታፈናለህ የሚለውን ነገር ትተው በተሰጧቸው እንዲመርጡና ለዓላማቸውም ለመጨረሻ ግባቸውም በቁርጠኝነት ውሳኔ ላይ እንዲደርሱና ውሳኔያቸውን እንዲያስጠብቁ ብዬ ነው የምመክረው።
አሪፍ ነው። እንግዲህ በየ department ኡ ብንገባ የግድ ጋዜጠኝነት ብቻ ሳይሆን በሌላ department የትምህርት ክፍልም መስዋዕትነት ይኖራል። ያው ለብቻ ሳይሆን የምንኖረው ለሀገር መማርህ ያው ለሀገር ካልሆነ ለሕዝብ ካልሆነ ያን ያህል ትርጉም ላይኖረው ይችላል። እና ጋዜጠኝነትም እነዚህ አይነት ችግሮች ቢኖሩም ግን ከእነሱ ጋር ተጋፍጠህ ያው ለሀገርህ ለሕዝብ አበርክቶ እንግዲህ ለማበረከት ጥሩ ነገር አንተ ቆርጠህ ገብተሃል። ጥሩ ነው። እንግዲህ በግቢ ቆይታ ተማሪዎች ስኬታማ ለመሆን አንዳንዶች ከስኬት ሲርቁ ይታያል በብዙ ችግሮች። እና በግቢ ቆይታችን ውስጥ ተማሪዎች ስኬታማ ሆነው ካሰቡት ዓላማ እንዲደርሱ ምን ምን ማድረግ አለባቸው? ከምንስ መቆጠብ ይኖርባቸዋል?
ያው ይህም እንግዲህ መነሳት ያለበት ጥያቄ ነው ያነሳው። በግቢ ቆይታ ላይ ብቻ አይደለም፣ ማንኛውም ተማሪ፣ እኔ አሁን ግቢ ላይ ላሉ ተማሪዎች ይሁን እንጂ በዋናነት ታች 12ኛ ክፍል 11ኛ ክፍል ታችም ያሉ ልጆችም ቢሆኑ ማንኛውም ሰው የሚፈለገው ውጤት ላይ ለመድረስ ብዙ መሰናክሎች ሊገጥሙት ይችላሉ። በመንገዱ ተደላድሎ አይደርስም። አልጋ ባልጋ የደረሰ የለም ስኬት ላይ ይታወቃል። የብዙ ሰዎች ታሪክም ስናነብ ስንሰማም ይታወቃል። እና ምንድን ነው ግቢ ላይ የሚመጡ ተማሪዎች አሁን በዋናነት የመጀመሪያ ዓመት እያለን እኔም ትዝ ስለሚለኝ የመጀመሪያ ዓመት ሲመጣ ተማሪው የሚቀየረው አካባቢው ነው። የሚቀየረው ከእናት ቤት ወደ ማለት ከቤተሰብ
መራቅ አለ።
ከዝምድና ካለ ሰው ሌላ ጓደኛ አፍርተህ ቤተሰባዊ ሌላ ቤተሰባዊ ነው የምትመሰርት፣ ሌላ ጓደኞችን ነው የምታፈራ። ያ ያ ነው የሚቀየረው። ነገር ግን አንዳንድ ተማሪዎች ላይ የሚስተዋለው ነገር ምን መሰለህ? ከዛ ሲመጡ ሙሉ በሙሉ ውስጣቸውን ወይም የነበራቸውን
ማንነት
ዳራቸውን ይለቃሉ። አይተሃል? ያ ማለት ውስጥ እዚያ የነበራቸውን መልካም አስተሳሰብ፣ ጉብዝናቸውን፣ ስብናቸው፣ ጥሩ ትህትና የነበራቸው ልጆች እዚህ ሲገቡ እንደኛ እኮ freshman እንትን ግቢ ላይ ገብተናል ምናምን ይሉና ራሳቸውን አልተፈለገ ቦታ ሲያስቀምጡ እናያለን። እና ያ ምንድነው? ሌሎች ደግሞ ሌላው የዚህ አንደኛው ችግር የሚሆነው እንደ መሰናክል ከፊት ያሉ senior የሚባሉ ተማሪዎች፣ መደበኛ ተማሪዎች ማለት ነው፣ የሚቀድሙት እንደ አሻንጉሊት ያዩዋቸዋል እነዚህን የመጀመሪያ ዓመት ተማሪዎች እና እሱ ተጽዕኖ አለው። ከዚህ ከዚህ ለመውጣት ምን አለ መሰለህ እንግዲህ ተማሪዎቹ ወደ ግቢ ሲመጡ ራሳቸውን አጠንክረው መምጣት አለባቸው። በሚያምኑት እምነትም በመንፈሳዊ ሕይወታቸውም ስኬት ላይ ደርሰው እንዲወጡ፣ በአካዳሚኩም ደግሞ በትምህርት ዘርፋቸውም የነበራቸውን ጨምረው፣ ዩኒቨርሲቲ ማለት ጥናትና ምርምር አድርጎ ትልቅ ሰፋ ያለ እውቀት ለመገብየት ነው የተቋሙ በራሱ ስያሜው። እና እዚህ ሲመጡ ያን የነበራቸውን ለቀው ሳይሆን የነበራቸው ላይ የሚጨምሩበት፣ እያደሩ የሚጨምሩበት፣ የእውቀት አድማሳቸውን እንዲያሰፉ የሚያደርጉበት ነው እንጂ ሌላ ራሳቸውን አበላሽተው ለቤተሰብ ሌላ መዘዝ ይዞ መሄድ የለባቸውም። እና እዚህ ላይ ምን እላለሁ ምን እመክራለሁ መሰለህ? ተማሪዎች ሲመጡ ወደ ግቢ መጀመሪያ ጓደኛ መምረጥ አለባቸው ብዬ ነው የማስበው። አሁን አሁን ላይ እንደውም ከአንድ አካባቢ ብዙ ተማሪዎች እየመጡ ነው። የምርጫቸው እየተጠበቀላቸው አንደኛ ምርጫ ምናምን እና ይሄ ጥሩ አጋጣሚ ነው። እና ይሄ ደግሞ ለተማሪዎች ጓደኝነት በሚያውቁት ሰው በአጭሩ አዲስ አይሆንባቸው ማለት ነው። ከዚያ ሲቀጥል አካባቢውን ከሚያውቁ ሰዎች ጋር መግባባት ነው። ተግባብቶ አካባቢውን ማጥናት ማሰስ፣ በቃ በቶሎ ብሎ አካባቢውን ለመረዳት መሞከር። ከዛ ውጭ ግን ውስጣቸው ላይ ያለውን አቋማቸውን መቀየር አለባቸው ብዬ አላስብም። ሌላው በእምነት ተቋማትም አሁን ዩኒቨርሲቲ ተቋማት ላይ የእምነት ተቋሞች አሉ። የሁሉም የእምነት ተከታዮች እንኳን ደህና መጣችሁ ይደረግላቸዋል እና በዛ አጋጣሚ ተጠቅመው በሃይማኖት ደረጃም አሁን በየእምነታቸው ቤተሰብ አባት እንደ ልጅ እንደ ቤተሰብ ይሰጣቸዋል። የኛም ስለነበር እና ያን ያን ተጠቅመውበት ህይወታቸውን ማስተካከል ይችላሉ። ከዛ ውጭ ግን ዩኒቨርሲቲ ማለት ትንሿ ኢትዮጵያ ማለት እንደሆነ ከዚህ በፊትም ቀደም ሲልም ሲወራ እንሰማለን ታች ክፍል እያለንም እና እንደዛ ነው። ብዙ ልምዶችን ተሞክሮችን ከሌሎች ጋር ተለዋውጦ አሪፍ የሆነ ጥሩ ሰው የሚለውን ነገር ስብዕና ተላብሶ መውጣት ይቻላል እንጂ ከዛ ውጭ ከሆነ ያልተፈለገ ቦታ የሚሄደውን እንደዛ ከሆነ የበለጠ መሰናክል ነው የሚሆንባቸው ብዬ ነው የማስበው።
ሞኝሆድ ከጋዜጠኝነትና ስነ ተግባቦት ትምህርት ክፍል ተገኝተህ ላደረክልን ቃለ መጠይቅ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።